ተመልካቾቻችን፣ እንግዲህ ቀደም ሲል እንደተባለው በሀገር አቀፍ ደረጃ ህዝባዊ ውይይቶች በስፋት ሲከናወኑ እንደነበረ ይታወቃል። እነዚህ ሀገራዊ የሆኑ እና ህዝባዊ የሆኑ ውይይቶች የተለያዩ መንግስት ሊያከናውናቸው በአጣዳፊም ሊፈታቸው ይገባል የተባሉ ችግሮች የተነገሩበትና እንዲስተካከል የተጠየቁበትም ነበሩ። በዋናነት የተነሱ በተለያዩ አካባቢዎች ከመኖሪያ አካባቢዎቹ የመነጨ ሀሳቦች ቢነሱም ነገር ግን በሀገር አቀፍ ደረጃ ጠቅለል ሲደረጉ ምን አይነት ሀሳቦች ተሰንዝረዋል የሚለውን ነው እየተመለከትን የምንቆየው። የመጀመሪያ አድርገን የምናየው በተለያዩ አካባቢዎች ከተነሱ ርዕሰ ጉዳዮች ውስጥ ስንመለከት ሰላምና ጸጥታ ትልቁን ቦታ ይዞ ነው የቆየው በውይይቱ። በተለይ ከህልውና ዘመቻው ጋር በተገናኘ የተነሱ የሰላምና የጸጥታ ሁኔታዎች በዘላቂነት ያልተፈቱበት ሂደት በመኖሩ እነዛን የመፍታት እንዲሁም ደግሞ ከቀጠናው የፖለቲካ ሁኔታ ጋር የሚመነጭ ኢትዮጵያ ያለችበት የምስራቅ አፍሪካ ቀጠና ጋር የተገናኙና ከልማቷ ከዲፕሎማሲ ሂደቷ ጋር የሚመነጩ ከውጭ ጣልቃ ገብነቶች ጋር የተያያዙ የሰላምና የጸጥታ መደፍረሶች አሉ። ስለዚህ ለነዚህ ለሁለቱና በሌሎች በተለያዩ ምክንያቶችም ለሚመነጩ የሰላምና የጸጥታ ችግሮች መንግስት በአፋጣኝ እልባት ሊሰጥ ይገባል የሚለው አንደኛው ነው። ሌላኛው የኑሮ ውድነት ጋር የተገናኙ ሀሳቦች የተነሱበት ነበረ። የሸቀጦች ዋጋ መናር ከጊዜ ጊዜ ያለበትን ሁኔታ በተመለከተ ኑሮው ላይ እየፈጠረ ያለውን ችግር እንደዚሁ በማንሳት ማህበረሰቡ ጠይቋል። የምርት አቅርቦትና ከዛ ጋር በተገናኘም በተለይም ሰው ሰራሽ የሆኑ የምርት አቅርቦት እጥረቶች፣ የደላሎችና ሸማቾች መካከል ያሉ ህገወጥ የሆኑ ድርጊቶች የሚስተካከሉባቸው ሂደቶችና በጥቅሉ የኑሮ ሁኔታው ሊፈታ ይገባል፣ ለዛም አሰራሮች ሊበጁ ይገባል በሚል የተነሱ ሀሳቦች ሌላኛው ሆነው እናገኛቸዋለን። ብልሹ አሰራሮችና ሙስናም በህብረተሰቡ እንግዲህ ሰፊ ጥያቄዎች የቀረቡበት ናቸው። ግለሰባዊና ተቋማዊ ሙስናዎች አሉ። በግለሰብ ደረጃ የሚጠየቁ እንዲሁም ደግሞ ተቋማዊ ሆነው እየተጠየቁ ያሉ የብልሹ አሰራር የሆኑና ከዛ ጋር የተገናኙ በተለይ ተቋማት ላይ ያሉ የአሰራር ክፍተቶችን በህግ ማሻሻያና በአሰራር ሊመለሱ ሲገባቸው ነገር ግን ተቋማዊ በሆነ መንገድ ለሙስና እንዲጋለጡና የአሰራር ክፍተቶችን ለሌሎች ነገሮች በመጠቀም ረገድ ማህበረሰቡ እንግልትና ችግሮች የደረሱበት ነው። ስለዚህ እነዚህ ሊፈቱ ይገባል የሚል ሀሳቦች በስፋት ተነስተዋል። የመልካም አስተዳደር እጦትም ከዚሁ ጋር አብሮ የተነሳ ሀሳብ ነው። ተገልጋይን የማመላለስ ችግሮች፣ እንግልቶች መኖር፣ ስራን በእውቀትና በክህሎት ያለመምራትና እዛ ቦታ ላይ ያሉ የተነሱ ተያያዥ ችግሮችም በማህበረሰቡ ሊፈቱ ይገባል፣ መንግስት በትኩረት አይቶ አሰራሮችን ሊያበጅለት ይገባል የተባሉ ርዕሰ ጉዳዮች ናቸው። ሌላኛው የስራ አጥነት ሁኔታ ነው። እንግዲህ በኢትዮጵያ እንደ አህጉርም በአፍሪካ ይታወቃል። በርካታ ወጣቶች ያሉባት ሀገር ናት ኢትዮጵያ። ስለዚህ ከዚሁ ጋር የተገናኘ ስራዎች ሊኖሩ ይገባል። እንዲሁም ደግሞ ወጣቶች ከቅጥር ባለፈ የራሳቸውን ስራ ሊፈጥሩ የሚችሉባቸው እድሎችም የመስራት መንግስት ይጠበቅበታል የሚሉ ሀሳቦች እንደዚሁ ከተነሱት ውስጥ ይካተታሉ። ሌላኛው ከዚህ በማስቀጠል የተነሳው ሀሳብም ከጽንፈኝነት ጋር የተገናኘው ሀሳብ ነው። ብሔርንና ሃይማኖትን ተኮር ያደረጉ አስተሳሰቦች በተለያዩ አካባቢዎች እየተበራከቱ መምጣት፣ እነዚህም ደግሞ ለሌሎች መፈናቀሎች፣ ለሌሎች ችግሮች ማህበረሰቡን እያጋለጡት ነው የሚለው ሀሳብ እንደዚሁ ተነስቷል። የመሰረተ ልማት አለመሟላትም በስፋት የተነሳ ጉዳይ ሆኖ ነው የሚገኘው። በተለይም በከተሞች አካባቢ ከመኖሪያ ቤት እጥረት ጋር ከመኖሪያ ቤት ችግሮች ጋር የተነሱ አሉ። በሌሎች አካባቢዎችም የጤና፣ የትምህርት ቤትን መሰል መሰረተ ልማት ግንባታዎች እንደዚሁ የተነሱበት ሁኔታ አለ። የመብራት፣ የመንገድ ችግሮች፣ ከውሃ ጋር የተገናኙ አስፈላጊ የሚባሉ መሰረታዊ የሆኑ የመሰረተ ልማት ችግሮች በተለያዩ አካባቢዎች ከተነሱት ውስጥ ይካተታሉ። ሌላኛው የተፈናቀሉ ወገኖች በተለይም መልሶ ግንባታ ጋር የተገናኙ ስራዎች የተነሳው ነጥብ ውስጥ የተካተቱ ናቸው። በህልውና ዘመቻው ከተለያዩ አካባቢዎች ከቀያቸው ከመንደራቸው የተፈናቀሉ አሉ። ያም ብቻ አይደለም። በተለያዩ አካባቢዎች ማንነት ላይ ትኩረት ባደረጉ ግጭቶች የተፈናቀሉ ዜጎች አሉ። እነዚህን ዜጎች በቀጣይ መልሶ በመገንባት አካባቢያቸው ላይ ቀያቸው ላይ ተመልሰው እንዲኖሩ የማድረግ ስራዎች ከመንግስት ይጠበቃሉ የሚሉ ተነስተዋል። ከዛ ባሻገር የረሃብና የድርቅ ሁኔታዎች በተለያዩ የሀገሪቱ አካባቢዎች በተለይም ቆላማ በሚባሉ አካባቢዎች የድርቅ መበራከትና ከተፈናቀሉ ወገኖች ጋር ተያይዞ ደግሞ ያለው የድርቅ ሂደት ወደ ረሃብ እንዳያድግና ሰፋፊ የሆኑ ችግሮች እንዳይፈጠሩም እንደዚሁ የተነሳ ሀሳብ ነው። መጨረሻው ላይ የተነሳው እንደ ሀገር አቀፍ ደረጃ የመረጃ አሰጣጥ ክፍተት ላይ ያለው ሀሳብ ነው። ይህ እንግዲህ የተለያዩ መንግስት በአግባቡ መረጃዎችን በመስጠት ረገድ ሰፊ ስራዎችን ሊሰራ ይገባል የሚሉ ጥቅል ሀሳቦች በሀገር አቀፍ ደረጃ በህዝባዊ ውይይቶች የተነሱ ሀሳቦች ነበሩ። ለአሁኑ ያስኩትን መረጃ ጨርሻለሁ። ተመልካቾቻችን፣ መቅደስ ወደ አንቺ ልመለስ።
አመሰግናለሁ ሮዛ።